ሰውየው እቤቱ ይገለገልበት የነበረ የግድግዳ ሰዓቱ ተበላሸበትና ሊያሰራው ፈለገ። ከግድግዳ ላይ አውርዶ የደቂቃ ቆጣሪዎቹን አውጥቶ ያንን በኪሱ ይዞ ወደ ሰዓት ሰሪ ቤት ሄደ። የሰዓት ሰሪውም በሰውየው የዋህነት ተደንቆ ወዳጄ ሆይ፣ የግድግዳ ሰዓትህ እንዲሰራልህ ከፈለግ መፍትሄው ያለው እቤትህ ትተኸው የመጣኸው የሰዓቱ ውስጠኛ ክፍል ነው እንጂ እነዚህ ደቂቃ ቆጣሪዎች ላይ አደለም ሲል መለሰው። ይህንን ያልኳችሁ ያለ ምክንያት አይደለም። አንዳንድ ጊዜ እኛ ሰዎች ለችግራችን መፍትሄ እንፈልጋለን። ሆኖም ግን መፍትሄ የምንፈልገው በትክክለኛው መንገድ መፍትሄው ልናገኝበት ከምንችለው ከትክክለኛው አቅጣጫ አይደለም። ምሳሌ ብሰጣችሁ አንዳንድ ጊዜ ሰው እግዚአብሔርን ይበድላል፣ ያሳዝናል፣ በዛም ይከፋል፣ ይቆጫል። እናም እግዚአብሔርን ደስ ለማሰኘት ያንን ኃጢአቱን ለማስረሳት ለማካካስ ይፈልጋል። ይጾማል፣ ይጸልያል፣ ደጀ ሰላም ይጠናል፣ ነዳያንን ያስባል፣ ለድሆች ይረዳል። ጥቂት ቆይቶ ግን ተመልሶ ያንኑ ነገር ሲያደርግና እግዚአብሔርን ሲበድል ራሱን ያገኘዋል። ምክንያቱም ለኃጢአቱ ስርየትን የፈለገው በትክክለኛ መንገድ ወይም አቅጣጫ አይደለም። ሰው በኃጢአት ላይ ስልጣን የሚያገኘው፣ ከኃጢአቱ ነፃ ሊወጣ የሚችለው፣ እግዚአብሔርን ደስ የሚያሰኝ ሕይወት ሊያገኝ የሚችለው በአንድ መንገድ ብቻ ነው። እርሱም በጌታችን በመድኃኒታችን በኢየሱስ ክርስቶስ በማመን። እግዚአብሔር ሁላችንን ይርዳን። ይህ የዕለቱ የሎዛ ቴሌቪዥን ፕሮግራም መልእክት ነው። ጤና ይስጥልኝ ክቡራንና ክቡራት የዝግጅታችን ተከታታዮች እንደምን ቆይታችኋል? እንደ ወትሮም ዛሬም የእግዚአብሔርን ቃል ከመጋቢ ጌታሁን ታደሰ እንሰማለን። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር እንድትቆዩ የአክብሮት ግብዣዬን የማደርሰው ሰላማዊት አድማሱ ነኝ። እግዚአብሔር ጊዜያችንን ይባርክልን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችሁንም እንደወትሮ ሁሉ በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም በያላችሁበት ሰላምና ጤና ይብዛላችሁ ለማለት እፈልጋለሁ። ዛሬ እንደወትሮ ሁሉ በእግዚአብሔር ቃል ደግሞ አብረን እንከፋፈላለን። ስለዚህ ቃል አብረን እንድንካፈል በፍቅርና ከብዙ አክብሮት ጋር ጋብዛችኋለሁ። ዛሬ በዋናነት ትኩረት የምናደርገው መጽሐፈ ነገሥት ካልዕ ወይም ሁለተኛው ነገሥት ማለት ነው ምዕራፍ 5 ውስጥ ነው የምንቆየው እና በዋናነት ደግሞ ንዕማን የተባለውን የሶሪያ ንጉሥ የሰራዊት አለቃ ስለሆነው ሰው ነው በዋናነት የምንመለከተው እና ከምዕራፍ 1 ጀምረን እስከ ምዕራፍ 17 ዋና ታሪኩ የተመዘገበበትን ልናይ እንችላለን። እኛ ግን እንደ መግቢያ እንዲሆን ሁለተኛ ነገሥት ምዕራፍ 5 ቁጥር 1ን እንድናነብ እፈልጋለሁ። እና ሲጀምር ምንድን ነው የሚለው? የሶሪያ ንጉሥ ሰራዊት አለቃ ንዕማንም እግዚአብሔር በእርሱ እጅ ለሶሪያ ደህንነትን ስለሰጠ በጌታው ዘንድ ታላቅ ከዛ ክቡር ሰው ነበር፣ ደግሞም ጽኑ ኃያል ነበር፣ ነገር ግን ለምጻም ነበር ብሎ ነው የሚጀምረው። መቼም ይህን ክፍል ስንመለከት ይህንን የተረከው ናሬተሩ ጽሑፉን ሲጽፈው ቁጥር 1ን በዓላማ ያስቀመጠ እንደሆነ ልናውቅ ይገባል። ሲጀመር ምንድነው እሱ የንዕማንን ኃያልነት የንዕማንን status ነው በደንብ አድርጎ ከፍ አድርጎ ያሳየን። ይሄ ንዕማን የሚባል ሰው ለሶሪያ ደህንነትን ሰጥቷል ብሎ ነው የሚጀምረው። የቁርጥ ቀን ልጅ ነው ማለት ነው። በጣም ወሳኝ ሰው ነው። ወሳኝ አለቃ ነው። ለሶሪያ ደህንነትን ሰጥቷል ማለት ሶሪያውያን አደጋ ጣዮች ሲመጡባቸው ያንን መርቶ ከዛ አደጋ አድኗቸዋል እና ወሳኝ ሰው ነው ለሀገሪቱ ለሶሪያ ማለት ነው። ስለዚህ ከዛ ባሻገር ሲያስቀምጠው ምንድነው ጸሐፊው ያለው? ይሄ ንዕማን የሚባል ሰው ታላቅ ሰው ነው ይለዋል። ክቡር ሰው ነው ይለዋል። ጽኑና ኃያል ሰው ነው ይለዋል። እንግዲህ ጽኑ ነው፣ ኃያል ነው፣ ታላቅ ነው፣ ክቡር ነው፣ ለሶሪያውያን ደግሞ ደህንነትን ሰጥቷል ብሎ ሲያበቃ ነገር ግን ብሎ በትንሹ ለምጻም ነበረ ብሎ ደግሞ አስቀምጧል። ልብ በሉ። በጣም የንዕማንን ትልቅነት ካሳየን በኋላ ነገር ግን ብሎ አንካሳ ነገሩን ደግሞ አስቀምጧል። የሚኮንንበትን ነገር አስቀምጧል። የሚገለልበትን ነገር አስቀምጧል። የተለየ መጥፎ መታወቂያውን ደግሞ ነገር ግን ብሎ ለምጻም ነበር ብሎ ታሪኩ የሚጀምረው። አንዳንድ ጊዜ ይሄንን ታሪክ ስናይ አንዳንድ ጊዜ ጽኑ ነው፣ ኃያል ነው፣ ክቡር ነው፣ ጀግና ነው፣ ደህንነትን ሰጥቷል፣ እንዲህና እንዲህ ነው፣ ግን ለምጻም ነው ብሎ ሲጀምር ለእኔ የሚነግረኛ ነገር አለ፣ ለእናንተም የሚነግራችሁ ነገር እንዳለ አስባለሁ። አንዳንድ ጊዜ በጎ ጎኖቻችን በጣም ብዙ ናቸው። እኔ እኮ እንዲህ አለኝ፣ እንዲህ አለኝ፣ እንዲህ አለኝ ብለን የምንጠራው ነገር ብዙ ይኖርና ግን ምን ያደርጋል? ነገር ግን እኮ ብለን ሸምቀቅ የምንልበት፣ አንገታችን የምንደፋበት፣ የምናነክስበት ደግሞ በቃ ይኖርና ሙሉነታችንን ይመታዋል። ወደፊት እንዳንሄድ የምንጎተትበት ነገር ሊገጥመን ይችላል። ለምሳሌ እንደ ትዳር አሁን ስናነሳ በጣም ጥሩ ፍቅር አላቸው፣ በጣም ይዋዳሉ፣ 10 ዓመት ሙሉ እንደ ኮሽ አላለባቸውም፣ ደስ የሚሉ ባልና ሚስቶች ናቸው ብለን ስናበቃ ነገር ግን ልጅ የላቸውም ስንል ይሰብራል። እንደ አንድ አካባቢ ደግሞ ባህል ደግሞ በለጠ ይጎዳል። ስለዚህ ዛሬ እንደ ጥሩ ነገር ጠርተን ስናበቃ በሕይወታችን ግን ብለን እንደው ዝም የምንልበት፣ ግን ብለን የምንሰበርበት፣ ግን ብለን የምናነክስበት፣ ግን ብለን በቃ አንገታችን የምንደፋበት አንዳች ነገርን እግዚአብሔር ሊያነሳልን እንደሚችል ለመናገር ነው ፊታችሁ የቆምኩት። ስለዚህ ይሄ ሰው ደህንነትን ሰጥቷል። በጣም ደስ ይላል። በጣም ክቡር ነው። በጣም የተከበረ ሰው፣ በጣም ደስ ይላል። የተከበረ ሰው፣ አገር የሚያከብረው፣ መንገደኛው የሚወጣው የሚወርደው የሚያከብረው ሰው፣ በጀግንነቱ የታወቀ ኃያል ጽኑ ሰው ነው። ግን ደግሞ በተለይ ደግሞ በእስራኤልም ሆነ በሶሪያውን አካባቢ በጣም የሚያስነክስ አንዳች ነገር አለበት። ምን ለምጽ አለበት ይላል። እግዚአብሔር ከዛ ነው ያነሳለት። እግዚአብሔር ይሄን ሰው ነፃ ያደረገው ከዚህ አንካሳ ነገሩ ነው ያለው። ዛሬ ብዙ በጎ ነገር ጠርተን እነኚህ ነገሮች አሉ፣ ይሄ talent አለኝ፣ ይሄ እውቀት አለኝ፣ ይሄ በር አለኝ፣ እንደዚህ ባደርግ እንደሚሆንልኝ እርግጠኛ ነኝ። ግን ምን ያደርጋል ይሄ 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 የለኝም፣ ይሄ ነገር ጎተተኝ የምንለው አንዳች ነገር አለ። በእግዚአብሔር ቃል እመሰክርላችኋለሁ፣ እግዚአብሔር ይሄን ነገር ግሩን ቆርጦ ሙሉ ነገሩን ሊያወጣ የሚችል አምላክ እንደምታመልኩ ልነግራችሁ እወዳለሁ። በአጭር ቃል ታሪኩ እነሆ የሶሪያ አደጋ ጣዮች እነሆ ማርከዋት ለንዕማን ሚስት ገረድ እንድትሆን ወይም ሰራተኛ እንድትሆን የሰጧት አንዲት ገረድ ብላቴና ይላታል። በጣም የምትገርም ሴት ነች እቺ ሴት። እነሆ ጠዋትና ማታ ንዕማን ሲበላ ሲጠጣ ለምጻም መሆኑን ታያለች። ለሱ መንገር ፈርታለች፣ ወይም ለሱ መንገር አልደፈረችም። ለእመቤቷ ግን ቀስ ብላ በለሆሳስ ይሄ ጌታዬ ንዕማን እነሆ በሰማርያ ካለው ከነብዩ ፊት ቢቆም ሊፈወስ ይችላል አለቻት ይላል። በደንብ ልብ በሉ። እቺ ሴት እምነቷ በጣም ኃያል ነው። የዚህን ሰውዬ ችግር አይታለች። ለምጻም ነው። ለምጽን ደግሞ የሚያነጻ ነብይ እንዳለ ታውቃለች። ስለዚህ ይሄን ምስክርነት ቀስ ብላ ሰጠች። ደስ የሚል አመራር ነው። ደስ የሚል አካሄድ ነው። ደስ የሚል ምልክት እና አቅጣጫን የሰጠቻቸው። ይሄንን ደግሞ ንዕማን ማታ ከሚስቱ ሰማ። አረቺ ገረድ እቺ ብላቴና ሴት እንዲና እንዲያ አለችኝ አለችው። ንጉሱ በጣም በደስታ ተሞላ። በጣም ወዲያውኑ በነጋታው ወደ ሶሪያ ንጉስ ሄደና እነሆ እንዲና እንዲህ ተብለዋል፣ ስለዚህ እባክህ ደብዳቤ ጻፍልኝ አለው። ቀላል ነበር። ይሄንን ደብዳቤ ለንዕማን ለመጻፍ በጣም ቀላል ነው። ወዲያውኑ ደብዳቤ ጻፍለት። ደብዳቤው በእርግጥ wrong ነው፣ አጻጻፉ ልክ አይደለም፣ አድራሻውን ስቷል። ቢሆንም ግን ያንን ደብዳቤ ንዕማን ይዞ ወዲያውኑ ወደ እስራኤል ንጉስ እንዴት እንደመጣ እናያለን። ያን ደብዳቤ ልክ ሲሰጥ ለንጉስ፣ ለእስራኤል ንጉስ ደብዳቤውን አነበበ። በጣም ልብሱን ቀደደ ይላል መጽሐፍ። ምክንያቱም ደብዳቤው ልክ አይደለም አጻጻፉ። ደብዳቤ የተጻፈው wrong በሆነ way ነው። አድራሻ ስተዋል፣ miss አድርጓል አድራሻ። እኔ መግደልና ማዳን የምችል ነኝ እንዴ? እንዴት ነው ይሄ ደብዳቤ ለእኔ የማይገባ ደብዳቤ እጅ ላይ ደረሰ? ነገር ፍለጋ ነው፣ ጦርነት ፈልገው ነው እንጂ በእርግጥ እኔ አምላክ እንዳልሆን እንደማላድን ያውቃሉ። እንዴት ይሄን ደብዳቤ ጻፉ ለእኔ ብሎ ልብሱን ቀደደ ይላል መጽሐፍ ቅዱስ። ወዲያውኑ ግን ይሄንን ጉዳይ ኤልሳ ነብዩ ሰማ። ንጉሥ ስለምን ልብሱን ይቀዳል? ወደ እኔ ይምጣ፣ በእስራኤል ነብይ እንዳለ ያውቃል አለው ይላል። ወዲያውኑ እነሆ በሰረገላ ንዕማን ወደ ነብዩ ኤልሳ እንዴት እንደመጣ እናያለን። እሱ በዓይኑም አላየውም። ነገር ግን ወዲያውኑ እነሆ መልእክተኛ ላከበት። ምን ብሎ? ሂድና በዮርዳኖስ ወንዝ ውስጥ ታጠብ ተብለሃል 7 ጊዜ። ተቆጣ። ስለምን እንዲህ ይለኛል? እኔ የፈለግኩት እንዲህ አልነበረም፣ ያሰብኩት እንዲህ አልነበረም። የውሃማ አባናና ፋርፋ በአካባቢዎች ያሉልኝ አይደለም እንዴ? ስለምን እንዲህ ይለኛል ብሎ ተቆጥቶ ይላል መጽሐፉ። ተቆጥቶ ሰረገላውን አዝሎ ሊሄድ ሲል እነሆ ሰረገላውን የሚጎትቱ ባሮቹ ወይም ተከታዮቹና አጃቦቹ ጌታዬ፣ ኧረ የተባልከው ነገር ትንሽ ነው፣ የታዘዝከው ይሄን ያህል ከባድ አይደለም። ስለምንድን ነው ነብዩ ያለውን የማታደርገው? ያዘዘህ እኮ በጣም ቀላል ነው አለው። በጣም የሚገርም ነው።
የእነሱ ምክር ሰማ፣ ዞር አለ። እንደተባለውም 7 ጊዜ ብቅ ጥልቅ አለ። ከዛስ የሆነው በጣም የሚገርም ነው። እነሆ 7 ጊዜ ብቅ ጥልቅ አለ። ንዕማን ተቆጥቶ መሄዱን እግዚአብሔር መለሰው። እነኛ መካሪዎቹ መለሱት። ወዲያውኑ ወረደም። ቁጥር 14 ላይ የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ። ክብር ለእግዚአብሔር ይሁን። ያ አንካሳ ነገር ይዞ የመጣው ሰውዬ ሙሉ ሆኖ ተመለሰ። ያ ጀግና ነው፣ ጽኑ ነው፣ ኃያል ነው፣ ክቡር ነው፣ ደህንነትን ሰጥቷል፣ የተከበረ ነው በአገር ላይ። ነገር ግን ምን ያደርጋል? ለምጻም ነው የተባለና አሸማቃቂ ነገር ያለበት ሰው እግዚአብሔር ታሪኩን ቀየረ። አሁን ሙሉነት መጣ። ያ ንዕማን ሙሉ ታሪኩን መጻፍ ጀመርን። ለምጻምነትን ሰበረ፣ አንካሳ ነገሩን ሰበረ። አሁን ሙሉ ሰው አደረገ። አዝኖና ተክዞ አንገቱን ደፍቶ የመጣው ሰውዬ ሙሉና እንደገና ብላቴና እንደ ትንሽ ብላቴና ሆኖ በደስታ ተመለሰ ይላል ታሪኩ። እንደዚህ ነው ወገኖቼ። የእግዚአብሔር ፈውስ ወደ ሕይወታችን እንዲመጣ እግዚአብሔር አንካሳ የሆነ አንገታችን ያስደፋን ነገር ታሪኩን ተቀይሮ እግዚአብሔር ሙሉ ታሪክ እንድናወራ ያ አንካሳ ነገር ተወገደ። እግዚአብሔር እንደ ጌልጌላው እንትን ግርዘት አንከባልለው ብለን በሳቅ በደስታ እንድንሞላ ከፈለግን ሶስት መሰረታዊ ነገሮችን በዚህ ክፍል ላይ እናያለን ወገኖቼ። የመጀመሪያው በጣም በጥንቃቄ እንድትሰሙ ይፈልጋሉ። የመጀመሪያው በምንም ታምር በምንም አካሄድ አድራሻ እንዳትሳሳቱ። የፈውስ አድራሻ፣ የለውጥ አድራሻ፣ የመፍትሄ አድራሻ ሰው ሳይሆን እግዚአብሔር። ሁል ጊዜ እግዚአብሔር ነገሬን የሚቀይረው እሱ ብቻ ነው ብላችሁ እመኑ። አይኖቻችሁን ወደ ሰው አታድርጉ፣ አድራሻም አትሳሳቱ። መጽሐፍ ካስፈለጋችሁም ደብዳቤ ለራሱ ለእግዚአብሔር ይድረስ ለታላቁ አምላክ በሰማይ ብላችሁ ጽፉ። እግዚአብሔር ሊሰማ የሚችል አምላክ እንደሆነ ልነግራችሁ እፈልጋለሁ። እነኚህ ሰዎች የአሕዛብ ልማድ ነውና ደብዳቤውን ሲጽፉ እንዴት አድርገው እንደተሳሳቱ ላሳያችሁ እፈልጋለሁ። ቁጥር 6 ምዕራፍ 5 ማለት ነው። ቁጥር 6 ላይ ለእስራኤል ንጉሥ ደብዳቤው ሲነበብ እንዲህ ነው የሚለው፣ እቺ ደብዳቤ ወደ አንተ ስትደርስ ባሪያዬን ንዕማንን ከለምጹ ትፈውሰው ዘንድ እንደሰደድኩልህ እወቅ የሚል ደብዳቤ ነው በእጁ ያዘው። ደብዳቤው በአጭር ቃል ቀጥታ ለንጉሱ ለእስራኤል ንጉሥ ሲጻፍ ይሄ ደብዳቤ ሲደርስህ ባሪያዬ ንዕማንን ከለምጹ ፈውሰው ነው የሚለው። ፈውሰው ነው የሚለው። ሰው ፈዋሽ ሆኖ ቀረበ። ንጉሱ ፈዋሽ ሆኖ ቀረበ። ንጉሱ በእርግጥ አምላክን ያውቃል። የሚፈውስ፣ የሚገድል፣ የሚያድን አምላክ አንድ ብቻ እንደሆነ ያውቃል። እኔ አምላክ ነኝ እንዴ? ይሄ ደብዳቤ ለእኔ አይገባኝም። ለእኔ ሊጻፍ የሚገባ ደብዳቤ አይደለም። አድራሻ ተሳስታችኋል። መጻፍ ያለበት ይሄ ለራሱ ለጆሆቫ ራይቫ፣ ለአዶናዩ፣ ለኤልሻዳዩ ጌታ እንጂ ለሰው የሚገባ ደብዳቤ ተሳስታችኋል። አድራሻ ነገር ፍለጋ ሳይሆን አይቀርም አለ። በእርግጥ እነሱ ነገር ፈልገው ሳይሆን ጠፍቷቸዋል፣ ተምታቶባቸዋል። የሚያመልኩት አሕዛብን ስለሆነ በአሕዛብ አካሄድ በአሕዛብ እውቀት ነው የሄዱት። አልገባቸውም አካሄዱ። ወገኖቼ ሰው እግዚአብሔር አምላክ ቤትን እንዲቀይር እነኛ አንካሳ ነገሮች ናቸው፣ ከዚህ ነገር መውጣት እፈልጋለሁ የሚል ሰው ካለ ብቸኛ መንገድ አንድ ብቻ ነው። እግዚአብሔርና እግዚአብሔር ብቻ ነው የቤቴ መፍትሄ፣ የትዳሬ መፍትሄ፣ የስራዬ መፍትሄ፣ የቢዝነሴ መፍትሄ እግዚአብሔር ነው ብለን አይኖቻችንን ከሰው እናንሳ፣ ከወንድሞቻችን፣ ከእህቶቻችን፣ ከዘመዶቻችን ተስፋ ከምናደርጋቸው ሰዎች ሁሉ እናንሳ። አይኖቻችንን ከሰው አንስተን ወደ እግዚአብሔር፣ ከሰው አንስተን ወደ እግዚአብሔር፣ እግዚአብሔርን ብቻ እንመካበት። እግዚአብሔር ቃል ሰጥ፣ እነሆ አገልጋዮች የሚጸልዩ ጸሎት ፈውስ ሆኖ ወደ ቤት ይመጣል። ነገር ግን ሁል ጊዜ አይኖቻችንን ከሰውና ከሰው ዙሪያ እናንሳና አድራሻው ትክክል ወደሆነ ወደ እግዚአብሔር ላይ ብቻ focus እናድርግ። ያኔ አንካሳ ከሆነ ነገራችን እግዚአብሔር ነፃ ሊያደርገን እንደሚችል ላረጋግጥላችሁ እፈልጋለሁ። ሁለተኛው ንዕማን የተንሻፈፈበት ወይም አቅጣጫ miss ያደረገበትና በኋላ የተመለሰበት ጉዳይ እግዚአብሔርን አጥብቦ ነው የተረዳው። እግዚአብሔር ወደኛ የሚመጣው በአንድ መንገድ ብቻ እንደሆነ ነው ስሎ የመጣው። እግዚአብሔር እንደዚህ አናጥብ። እግዚአብሔር ሙሉ የሆነ አምላክ፣ ሕያው የሆነ አምላክ። ትላንትና ሰዎች በተፈወሱበት መንገድ እግዚአብሔር ላይፈውስ ይችላል። ትላንትና ሰዎች በተባረኩበት መንገድ አንተን ላይባርክ ይችላል። እግዚአብሔር የተለየ አዲስ መንገድ ለአንተ ሊኖረው ይችላል። ስለዚህ እሱን ማሰብ ነው እንጂ ያለብን እግዚአብሔርን አጥብበን በዚህ መንገድ ና ልንለው አይገባም። ንዕማን ግን ትንሽ ጭንቅላት፣ የአሕዛብ እምነት፣ ትንሽ አስተሳሰብ ነበረውና አይታችኋል እንዴት እንደተቆጣ። እነሆ ነብዩ ሰው ላከበት እንዳልኳችሁ አጠገቡም አልመጣም ያለው በዮርዳኖስ ውስጥ 7 ጊዜ ብቅ ጥልቅ በል ተብለሃል ተባለ።
እሱ ግን የሚገርም ቃል ተናገረ። ምንድን ያለው? ንዕማን ግን ተቆጥቶ እንዲህ አለ። ቁጥር 11 ላይ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ ከዛ የለምጹን ስፍራ በእጁ ዳስሶ የሚፈውሰኝ መስሎኝ ነበር። ምንድነው ንዕማን expect ያደረገው? ምን አይነት ነገር ነው? አልገባውም። እኔማ እኮ የመሰለኝ አጠገቤ ቆሞ የአምላኩን ስም እየጠራ የሚያመኝን ስፍራ በእጁ እየዳሰሰ የሚፈውሰኝ መስሎኝ ነበር። በቃ የሚያውቀው ይሄንን ነው። ለሱ ፈውስ ማለት አገልጋዮች ፊቱ ቆመው የሚያመውን ስፍራ በእጃቸው እየዳሰሱ የአምላካቸውን ስም እየጠሩ ፈውስ የሚያውጁ ነው የሚመስለው። በቃ የሚያውቀው አንድ ነው። አንዳንዶች ለዚህ ነው የሚሳሳቱት። ያንተ ፈውስ በአንድ አቅጣጫ ብቻ እንደሚመጣ አታስብ። ያንተ ታሪክ የሚለወጠው የትላንት ሰዎች በተለወጡበት አቅጣጫ ብቻ እንደሆነ አትገምት። እግዚአብሔርን በአንድ መንገድ ብቻ አንጠብቀው። ዛሬ ትውልዱ በአንድ መንገድ ብቻ ፈውስ ይጠብቃል። በአንድ መንገድ ብቻ ለውጥ ይጠብቃል። እግዚአብሔር ያንተን ታሪክ ለመቀየር በትላንትና መንገድ ላይመጣ ይችላል። እግዚአብሔርን በሁሉ direction ጠብቀው። አምላክ ከፈቀደ አንተ ባላሰብከው፣ ሰምተው በማታቀው፣ አይተው በማታቀው መንገድ ታሪክንና ቤትን ሊቀይር እንደሚችል ላረጋግጥልህ እወዳለሁ ዛሬ። ስለዚህ የዚህ ሰው ፈውስ መጀመሪያ እንዳያችሁ ተንጋዶ ነበር። በኋላ ነው መስመር መስመር እየያዘ የመጣው። የመጀመሪያ ለሰው መጻፍ የማይገባውን ደብዳቤ ለሰው ጻፈ። እግዚአብሔር አረመው፣ ሁኔታዎች አረሙት፣ መካሪያዎቹ አረሙት፣ ተስተካከለ። ሌላው ደግሞ ሁለተኛው ደግሞ እግዚአብሔርን በአንድ መንገድ ብቻ ጠብቆ ነው የመሰለኝ እንደዚህ ነው፣ እጁን መጥቶ ሊጭንልኝ ይገባል፣ እጁን መጥቶ የሚጭንልኝ መስሎኝ ነበረ። ይሄ ያንተ አስተሳሰብ ነው። እግዚአብሔርን ስታጠበው ነው። እግዚአብሔር ሙሉ አምላክ ነው። ዛሬ ለውጥ እንፈልጋለን በቤታችን፣ በትዳራችን፣ በቢዝነሳችን፣ በቸርቻችን በርካታ የምንፈልገው ግን ለውጥ በተለመደው መንገድ ብቻ ከሆነ እግዚአብሔር አይመጣም። አንዳንዴ ከተለመደው ውጡ። እግዚአብሔር በሚፈልግበት መጥቶ የምንፈልገውን ነገር ሊሰጠንና ታሪካችን ሊቀይር የሚችል አምላክ እንደሆነ ማመን አለብን ማለት ነው ለፍጹም ፈውስ። ሶስተኛውና የመጨረሻው በጣም በጥንቃቄ ሊሰማ የሚገባው ስለ ሬማ፣ ስለ መገለጥ፣ ስለ ቃል ያለው አመለካከት በጣም የወረደ ነበር። ምን ማለት ነው ይሄ? አይታችሁ ከሆነ ኤልሳ ሂድና በዮርዳኖስ ወንዝ ጠቅሶ 7 ጊዜ ብቅ ጥልቅ በል ሲለው ተቆጥቶ፣ መጽሐፉ የሚለው ተቆጥቶ የተናገረው ቃል ምንድን ነው? ቁጥር 12 ላይ የደማስቆ ወንዞች አባናና ፋርፋ ከእስራኤል ውኆች ሁሉ አይሻሉም ወይ ነው ያለው። ንጽጽሩ ባጭር ቃል ምንድን ነው? እሱ እንደገመተው የዮርዳኖስ የሚባለው ወንዝ አባናና ፋርፋ ከሚባሉ ወንዞች በደማስቆ ካሉቱ ማለት ነው ይሻላሉ። የመታጠብ እዛ ውስጥ ገብቼ መንጻት አልችልም እንዴ? ምን ማለት ነው? ውሃ ውስጥ ግባና ታጠብ ማለት አይገባኝም ብሎ ነው ተቆጥቶ ሄደው። አንድ ነገር ግን አልገባውም። መጀመሪያ መገለጥ ቃል እግዚአብሔር ለዛ ንዕማን ለሚባለው ሰው ያወጣው special ቃል ያ ነው ፈውስ እንጂ ዮርዳኖስ እኮ ዛሬም ይፈሳል። ነገር ግን ለምጻም አያድንም። መድኃኒት አይደለም ውሃው፣ ውሃው አይደለም ጉዳዩ፣ ውሃው አይደለም ጉዳዩ። ውሃው ጋር ሂድና ታጠብ የምትለው ያቺ ቃል ነች፣ special ቃል። ያ ነው ሬማ፣ ያ ነው ፈውስ፣ ያ ነው እምነት፣ ያ ነው የሚያድን። አንዳንድ ጊዜ ሰዎች ውሃው ውሃ ነው፣ ዮርዳኖስ ዛሬም ይፈሳል፣ ነገር ግን መድኃኒት አይደለም። የምንታጠብበት ከለምጽ አያነጻም። ነገር ግን ከለምጽ የነጻው ንዕማን ብቻ ነው ይላል መጽሐፍ ቅዱስ። ለምን? ቃል አለ። እግዚአብሔር ስለ ቤት ስለ ኑሮ ያወጣው ያ ቃል ነው እንጂ ፈውስ፣ ያ ቃል ነው እንጂ ፈውስ። ሰዎች ያደረጉትን ብንደክመው ብንደግመው ብናደርገው በእውነት እላችኋለሁ ነሽታን ዝም ብሎ ናስ ብቻ ነው የሚሆነው፣ ትርጉም የለውም። ምክንያቱም ጉዳዩ ያለው ውሃው ላይ አይደለም ነው። ጉዳዩ ያለው ውሃው ላይ ሳይሆን የወጣው ቃል ላይ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 9 ላይ ብዙዎቻችሁ የምታስታውሱት ሂድና በሴሉህም ውሃ ታጠብ አለው። ከዛ ታጥቦ እያየ መጣ ይላል። የሴሉህም ውሃ በዛም ዘመን እኮ በርካታ ዘመናት ፈሷል። ገብቷችኋል? በርካታ ዕውሮች እዛ ውሃ ውስጥ ቢገቡና ታጥበው ቢወጡ ሊፈወሱ አይችሉም። ምክንያቱም ክርስቶስ ኢየሱስ በሴሉህም ውሃ ታጠብ ያላት ያቺ የፈውስ ቃል ነች። ለሰውየው special ቃል፣ special መዳን፣ special ለመፈወስ የሚሆን ቃል ያ ነው ፈውሱ። ነገር ግን ይሄ ሰውዬ አባናና ፋርፋን ከዮርዳኖስ ጋር ደባልቆ ገና የውሃ ውድድር ነው ያለው። የውሃ ውድድር አለ ወዳጄ። እግዚአብሔር ለአንተ ቃል ከሰጠህ ትፈወሳለህ። እግዚአብሔር special ቃል፣ የመዳን ቃል፣ የፈውስ ቃል፣ የትልቅነት ቃል፣ የከፍታ ቃል፣ የበረከት ቃል እግዚአብሔር ለቤትህ ከሰጠህ ማንም resist አያደርግህም። ያ ነው እንጂ ፈውሱ ውሃው አይደለም። አንዳንድ ጊዜ ሰዎች ለውሃ የተለየ ቦታ ሊሰጡ ይችላሉ።
ነገር ግን መጽሐፍ ቅዱስ ውስጥ የምናየው ጉዳይ special ቃል አለበት። ዮርዳኖስ holy ሆኖ አይደለም። ዮርዳኖስ የተለየ ውሃ ሆኖ አይደለም። ያ ሴሊሁም የተለየ ውሃ ሆኖ አይደለም። የተለየ ውሃነቱ ሳይሆን ወደዛ የሚገባው ሰው ይዞ የገባው special የተለየ ቃል ነው ፈውሱን ያመጣው እንጂ የውሃው ጉዳይማ ዛሬም ውሃ ሆኖ ሊፈስ ይችላል። ያ መድኃኒትነት አይደለም ያለው። እዛ ውሃ ውስጥ ግን እንዲገባ የታዘዘው ሰው ፈውሱን ይዞ ገብቷል፣ ቃሉን ይዞ ገብቷልና ሲወጣ ደስ የሚል ሰው፣ አዲስ ልጅ ብላቴና ሆኖ ወጣ ነው የሚለው። ስለዚህ ወገኖቼ በእያንዳንዱ እንቅስቃሴያችን እግዚአብሔር እንዲባርከን ከፈለግን ቃል ይስጠን። የፈውስ ቃል፣ የበረከት ቃል፣ የከፍታ ቃል። አንዴ ቃል ለቢዝነስ ከሰጠ፣ ለህይወት ከሰጠ፣ ለትዳር ከሰጠ አንተን resist የሚያደርግ ነገር የለም። ያንን ቃል ተሸክመህ ወደፊት መሄድ ነው። ቃል ካለ ታሸንፋለህ። ቃል ካለ ትሰብራለህ። ቃል ካለ እግዚአብሔር በምትፈልግበት አቅጣጫ ያስኬድሃል። አንተን ሊያቆም የሚችል አንዳች ኃይል የለም። እግዚአብሔር ለቤታችሁ ቃል ይስጣችሁ። ዛሬ ለትዳራችሁ ቃል ይስጣችሁ። እመርቃችኋለሁ፣ ባርካችሁም አለሁ። ለቤታችሁ፣ በተለይ ለቢዝነሳችሁ፣ ለህይወታችሁ፣ ለከፍታችሁ፣ ለተትረፈረፈ ህይወት እግዚአብሔር የተለየ ቃል፣ የተለየ ቃል ይሁን የሚል ቃል፣ ይለፍ የሚል ቃል፣ ይሳካ የሚል ቃል፣ ያ ቃል በህይወት ካለ፣ ያ ቃል ያንን ቃል ይዘህ የምትንቀሳቀስ፣ የምትገባ፣ የምትወጣ ከሆነ ፈውስ ቤታ። ሰዎች ስለ ቃል፣ ስለተለየ ቃል የተለየ መረዳት ስለማይኖራቸው ሎጎሱን ብቻ ስለሚያዳምጡ አንዳንዶች ይፈወሳሉ በ church፣ አንዳንዶች አይፈወሱም። ዛሬ ግን special ቃል፣ special rhema ከሚሰበከው ቃል ውስጥ ለራሳችሁ እንድትወስዱ፣ ከሚሰበከው ቃል ውስጥ ወደ ልባችሁ እንድታመጡ፣ በዛም ደግሞ በእምነት እንድታከናውኑና ፈውሳችሁ እንድታረጋግጡ፣ ከፍታችሁን እንድትይዙ፣ በእጃችሁ እንድትጨብጡ፣ በእግዚአብሔር ርኅራኄ በደንብ አድርገን እንድትወጡና እንድትገቡ ለምናችኋለሁ። በጣም የሚገርመኝ ነገር ይሄ ሰው ተሳካለት፣ በዛ፣ አሸነፈ፣ ዳነ። ከአንካሳ ነገሩ ጌታ ነፃ ወጣው። ደስ ይላል። ሙሉ ሰው ሆኖ ተመለሰ። አንካሳ ሆኖ መጥቶ እግዚአብሔር ከፍ አደረገው። ያ ታሪኩ ተቀየረ። ለምጻም የሚለው ታሪኩ no more። ከዚህ በኋላ እግዚአብሔር ሰበረና ነሳና አሁን ታሪኩ ታላቅ፣ ክቡር፣ ጽኑ፣ ኃያል ብቻ ላይ ቀረ። ነገር ግን የምትለዋን ያንቺን ሰባራ ነገር እግዚአብሔር ሰብሮ አወጣት። ነገር ግን እግዚአብሔር ከዛ ሰባራ ነገር ካወጣው በኋላ የተናገረው ነገር በጣም በጣም ልብ የሚነካ ቃል፣ በጣም ልብ የሚነካ ቃል። ምን አለ? ወረደም እግዚአብሔር ነፃ ካደረገው በኋላ እርሱም ከጭፍራ ሁሉ ጋር፣ ቁጥር 15፣ ከጭፍራ ሁሉ ጋር ወደ እግዚአብሔር ሰው ተመለሰ። ምን አለ? ወጥቶም በፊቱ ቆመና እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አሁን ገባኝ። አሁን ገባኝ። አምላክ ያለው የእስራኤል አምላክ ብቻ ነው። ትክክለኛው አምላክ የእስራኤል አምላክ ብቻ ነው። በጣም የሚገርም ነው። ከዛስ በኋላ ቁጥር 17 ንዕማንም እኔ ባሪያህ ከእንግዲህ ወዲህ ከእግዚአብሔር በቀር ለሌሎች አማልክት የሚቃጠል መስዋዕት ወይም ሌላ መስዋዕት አላቀርብም። ሃሌሉያ! እግዚአብሔር ከፍ ሲያደርገው፣ ከእግዚአብሔር ፈውስ የተቀበለ፣ እግዚአብሔር የራራለት፣ እግዚአብሔር ያነሳው፣ እግዚአብሔርን ያሰበ፣ ጌታ ከአመድና ከትቢያ አንስቶ ሰው ያደረገ፣ ያስነከሰውን ነገር የፈወሰው፣ ያስነከሰውን ነገር ነፃ ያደረገው ሰው ሊል የሚችለውን ነገር ነው ያለው። ከዚህ በኋላ ከአምላክ በቀር ሌላ አምላክ የለም። ከአምላክ በቀር ሌላ አምላክ የለም። ከዛስ በኋላ ከዚህ በኋላ ለሌላ አማልክት ፈውስ የሚባል፣ ለሌላ አማልክት መስዋዕት የሚባል አላቀርብም ከአንድዬ ከጌታ በቀር። ወገኖቼ አንዳንድ ጊዜ እግዚአብሔር ከታች ያነሳናል። እግዚአብሔር ያስበናል። እግዚአብሔር ሰው ያደርገናል። እግዚአብሔር የምንበላውን፣ የምንጠጣውን፣ የምንፈልገውን ነገር ሁሉ ይሰጠናል። ነገር ግን ከፍ ስንል ሙላት ሲሰማን ይሄንን ማለት እንተዋለን። ብዙ ነገር ያምረናል። ግራና ቀኝ ማየት እንጀምራለን። ንዕማን ግን ከዛ ካስነከሰው ነገር ነፃ ያወጣውን አምላክ ከዚህ በኋላ ከሱ በቀር አምላክ የለም፣ እሱም ብቻ ነው የማመልከው። ለሌላ አጋንንት መስዋዕት አላቀርብም፣ ለጣዖታት መስዋዕት አላቀርብም፣ ለአምላኬ ብቻ የምስጋና መስዋዕት እሰዋለሁ ሲል እናያለን። ስለዚህ በቤታችን ካስነከሰን ግን ብለን ከምንቆጭበት፣ በሙሉ አፋችን መናገር ድፍረት እስከምናጣ ከተሸማቀቅንበት ከአንዳች ጉድለታችን አወጥቶ እግዚአብሔር ቤታችንን በሙላት በሙላት እንዲሞላው ከፈለግን አንደኛ በጣም በጥንቃቄ እንዲሰሙ ይፈልጋሉ። ሁል ጊዜ መመኪያችን እግዚአብሔር ይሁን። ሁል ጊዜ በእግዚአብሔር እንመካ። ሁል ጊዜ መመኪያችን እግዚአብሔር ይሁን። አድራሻ አይጥፋብን። ከሰው ላይ አይናችን እናንሳና ወደ እግዚአብሔር እናድርግ። ሁለተኛ እግዚአብሔርን አናጥብበው።
በዚህ መንገድ ብቻ ነው የምፈልግህ አንበለው። እግዚአብሔር ምሉ አምላክ በሚፈልግበት መንገድ መጥቶ እግዚአብሔር እኛን ሊያግዘንና ታሪካችን ሊቀይር እንደሚችል ማመን አለብን። ሶስተኛውና የመጨረሻው ስለ መገለጥ ስለ ሬማ ያለንን ግንዛቤ እናስፋ። በ church ውስጥ ቃል ሲሰበክ እግዚአብሔር በተለየ መንገድ ለቤታችን ሲናገር፣ ለቢዝነሳችን ሲናገር በተለየ መንገድ እንቀበል። አምነንም ደግሞ እርምጃ እንውሰድ። ያኔ የእግዚአብሔር በረከት በሙላት ወደኛ ትመጣለች፣ ፈውስም ቤታችን ትገባለች። ነገር ግን አንድ ነገር ላስታውሳችሁ እፈልጋለሁ። በመጨረሻ እግዚአብሔር ሲያስባችሁ፣ እግዚአብሔር ከፍ ሲያደርጋችሁ፣ እግዚአብሔር ታሪካችሁን በራሱ መንገድ መጥቶ ለውጥ ሲያመጣ ሁል ጊዜ ልንናገር የሚገባው ነገር ይሄ ንዕማን የተናገረው ነገር መሆን አለበት። አምላኬ ካንተ በቀር አምላክ የለም። አምላኬ ለሌላ አማልክት ከዚህ በኋላ በፍጹም አልሰግድም። አንተ ብቻ ጌታ ነህ፣ ለአንተ ብቻ ምስጋና አቀርባለሁ በማለት ሕይወታችንን ጠቅላላ የምስጋናና የውዳሴ ልናደርገው ይገባል ማለት ነው። እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ካስነከሳችሁ ነገር በእውነት ነፃ የምትወጡበትን ዘመን ቅርብ ያድርገው። አሁን ይጀምር በኢየሱስ ክርስቶስ ስም፣ አሜን።
ክቡራን ተመልካቾቻችን የሎዛ ቴሌቪዥን የዛሬው ፕሮግራም ይህንን ይመስል ነበረ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንደ ሁልጊዜውም አስታውሳችኋለሁ፣ አስተያየቶቻችሁን በዚህ screen ኑ ላይ በምታዩት አድራሻ ደውሉልን፣ ጻፉልን፣ አግኙን፣ ንገሩን፣ ጸልዩልን፣ ደግፉን። እግዚአብሔር በነገር ሁሉ ይባርካችሁ፣ ሳምንቱንም ይባርክላችሁ። ሳምንት መልሰን እናገኛችኋለን እንደ እግዚአብሔር ፈቃድ። ደህና ቆዩ።